እጃችንን በትክክል በሳሙና በደንብ በመታጠብ የራሳችንን ንጽህና ጠብቀን ወደ ሌላው ህብረተሰብ ደግሞ ከኛ መተላለፍ ያለበትን ነገር እንዳናስተላልፍ፣ መጥፎ የሆኑትን ነገሮች ማለት ነው፣ እንዳናስተላልፍ ጽዳታችንን ብንጠብቅ ጥሩ ነው። በተጨማሪ ኢትዮጵያ ውስጥ ያለው ህብረተሰብ በብዛት ከአቅም በታች የሚኖር ህብረተሰብ ነው። እንደው ምሳሌ እንኳን እንጥቀስ ቢባል በጎዳና ያሉት ልጆቻችን፣ እህቶቻችን፣ ወንድሞቻችን ያሉበት ደረጃ ትንሽ ለዚህ በሽታ ሊያጋልጥ የሚችል መንገድ ላይ ናቸው። እነሱን በአግባቡ የምንንከባከብበትና ጤንነታቸውን ሊጠብቁ የሚችሉበትን መንገድ ልናመቻችላቸው ይገባል። በመንግስትም በህብረተሰቡም እንዲሁም ደግሞ አሁን በአርቱ ሙያ ላይ ያለነው ሰዎች ሁሉ እነዚህ ልጆች በትክክል ብናያቸው መልካም ይሆናል ብዬ አስባለሁ።
ዋናው ነገር ለቫይረሱ መተላለፊያ መንገድ ነው ተብሎ የሚነገረው እጅ ስለሆነ ሁሉም ሰው በተደጋጋሚ እጁን ቶሎ ቶሎ መታጠብ፣ በሳሙና ሙልጭ አድርጎ መታጠብ፣ ከመጨባበጥ፣ ከሰዎች ጋር ንክኪ ከማድረግ መቆጠብ በሽታው እንዳይዛመት ስለሚያግዝ ሁሉም ሰው ስራዬ ብሎ ይሄንን ሊከተል ይገባል። ከዛ በተረፈ የኮምፒውተር ማውሶችን በአብዛኛው የሚነካ ህብረተሰብ ነው እናያለን። እዛ አካባቢ ጥንቃቄ ማድረግ፣ ሳንቲም፣ ብር ሱቆች ላይ በሚደረግ ግብይት የሚነኩ ነገሮች ላይ ጥንቃቄ አበክሮ ማድረግ በጣም ተገቢ ነው። በአብዛኛው ደግሞ አሁን እንግዲህ በሌላው ዓለም እንደምናየው ስብሰባዎችም እየታገዱ ነው። ብዙ ህብረተሰብ የሚሰበሰብባቸው ቦታዎች ላይ፣ በርከት ያለ ሰው የሚገኝባቸው ቦታዎች ላይ እጅግ በጣም አስፈላጊ ካልሆነ በስተቀር አለመገኘት በጣም የተመረጠ ይሆናል። ስለዚህ የቫይረሱን መስፋፋት ለማስቆም የመዛመቻውን መንገድ በመቁረጥ ማስቆም ይቻላልና በአብዛኛው አስቸኳይ ጉዳይ ከሌለው ሁሉም ብዙ ከመንቀሳቀስ፣ ብዙ ከመጓዝ ቆጠብ ቢል የተሻለ ነው ብዬ አምናለሁ።
በዓለማችን ላይ የተፈጠረው የኮሮና ቫይረስ ዘር፣ ጾታ፣ ትውልድ፣ የመጣንበትን የዘር ሐረግ አይመርጥም። ሁሉን የሰው ልጅ የሚያጠቃ ነው። ቢሊየነር ስለተሆነ፣ በጣም ታዋቂ ስለሆነ፣ የፖለቲካ ተጽዕኖ ፈጣሪ ስለሆነ የሚለየው ነገር የለም። ሁላችንም የተጠቀምንበትን የእጅ ጓንት፣ የተጠቀምንበትን ሶፍት፣ የተጠቀምንባቸውን ማቴሪያሎች በትክክልና በአግባብ ወደ ቆሻሻ መጣያ ማድረስ መቻል አለብን።
በሀገራችን እና በዓለም አቀፍ ደረጃ የተከሰተውን ወረርሽኝ በጋራ ለመቋቋምና በዚህ ላይ በተለይ የኪነ ጥበብ ባለሙያዎች ትምህርት መስጠት እንዳለባቸው፣ ከዚህም አልፎ መጀመሪያ ራሳቸውን ጠብቀው ሌላ ህብረተሰብ ደግሞ ራሱን እንዲጠብቅ ግንባር ቀደም መሆን እንዳለባቸው ይሰማናል።
በሀገራችንም በዓለማችንም የተከሰተ ኮሮና የሚባል ቫይረስ አለ እና ይህንን ለመከላከል ደግሞ ራሳችንን መውደድ ነው። ራሳችንን ከወደድን እና ራሳችንን ከጠበቅን ሌሎችንም እናስባለን፣ ለሌሎችም እንጠነቀቃለን። አሳቢነት ዋናው ነገር ነው። አብሮ መሆን፣ መተሳሰብ ይህን ነገር የሚያግደው ይመስለኛል እና ሁላችንም መፍራት ሳይሆን በመጠንቀቅ ይህንን በሽታ አብሮ በመሆን እናስወግደዋለን ብዬ አምናለሁ።
ወደኛ ወደ ሴቶች ሲመጣ ደግሞ እኛ ሴቶች ከማንም በላይ ይሄ ጉዳይ ይመለከተናል። በተፈጥሮም ሆነ በማህበራዊ ጉዳይ ኃላፊነታችን ትልቅ ነው። ምናልባትም የታመሙ ወገኖቻችንን ለመንከባከብ፣ ለማገዝ፣ ለማስታመም ቀዳሚውን ድርሻ የምንወስድነን፣ ትልቁን የአንበሳ ድርሻ የምንወጣ፣ ይህንንም ደግሞ በታላቅ ኃላፊነት ራሳችንንም እየጠበቅን እንደምንወጣ አስባለሁ። ምንም መደናገጥ፣ መሸበር አያስፈልግም። እንዳለፉት ሁሉ በጋራ ሆነን ይህንንም በሽታ በአሸናፊነት ለመውጣት እንደምንችል አስባለሁ።
በተቻለ መጠን ከባለሙያዎች ውጪ ምንም አይነት ሪፖርት ቢቀርብ ማህበረሰባችን መስማት የለበትም። ማህበራዊ ሚዲያን ከሚከታተሉት ውጪ ላሉት በገጠር ላሉ ወገኖቻችን የሀገራችን ሚዲያዎች ግንዛቤ በማስጨበጥ በኩል የበኩላቸውን አስተዋጽኦ ሊያደርጉ ይገባል። ከዛ ውጪ የንግዱ ማህበረሰብ ሁሉንም አይወክልም። አንዳንድ የንግድ ማህበረሰቦች እየሰሩ ያሉት ስህተት ሰብአዊነትን የሚጥስና በኢትዮጵያዊነት ብቻ ሳይሆን በዓለም አቀፋዊነት ደረጃ በጣም አሳፋሪ ተግባር ስለሆነ በገዛ ወገናቸው ላይ ይህንን ነገር ባያደርጉ።
ራስ ላይ በሽታው ምልክት ከታየ ራስን ቶሎ ሄዶ ለመመርመር ራስን በፈቃደኛነት መሄድ የሌላን ሕይወት ማዳን ነው። በዛ ደስተኛ መሆን ያስፈልጋል። ለሰው መኖር፣ የኔ መኖር የሌላ ሰው ማኖር ነው። የኔ ደግሞ ይዞ ማጥፋት ሌሎችን፣ የኔ የራሴ ሲበቃ ራሴ ብሞት ይሻላል ሌላን ሰው ከማገልና እንደዚህ አይነት ነገሮች እንዳይፈጠሩ ቅንነት ያስፈልገናል ብዬ አስባለሁኝ። እነዚህ የባህላዊ አኗኗር ሁኔታችን በጣም ያቀራርባል። በይሉንታ የምንሳሳመው የምንጨባበጠው ነገር አለና እሱን ነገር ለጊዜው ተወት አድርገን ስንኖር ነው ሁሉን ነገር ሊቀጥል የሚችለውና።
ዘር፣ ሃይማኖት፣ ቋንቋ፣ እድሜ የማይለየው ይሄ በሽታ መጥቶ የምንማርበት ነገር ያለ ይመስለኛል። የሀገራችን ችግር መፍታት የምንችለው አንድ በመሆን ነው፣ በመከፋፈል አይደለም። በአንድነት ከቆምን ከዚህ ቀደም እንዳደረግነው ሁሉ፣ ታሪካችን እንደሚያስተምረው ሁሉ የኮሮና ቫይረስንም በአግባቡ መመከት መቋቋም እንችላለን። አንድ እንሁን፣ እንደ አንድ ሰው እንቁም። መንግስት የሚሰጠንን መመሪያ፣ በተለይ ከጤና ጥበቃ ሚኒስቴር ብቻ የሚወጡ መመሪያዎችን በማክበር ስራ ላይ በመዋል ይህንን አደገኛ መቅሰፍት ለመከላከል መቆም መበርታት አለብን። ለዚህም እግዚአብሔር ይርዳን።
ይህንን ዘመን አመጣሽ ወረርሽኝ አንድነታችንን ጠብቀን፣ ከመረበሽ ከመሸበር ራሳችንን ጠብቀን በጋራ እንከላከል።
እንደ አጋጣሚ ሆኖ ወደ መጨረሻዎቹ አካባቢ ጋር እኛ ጋር መከሰቱ ከሌሎቹ ትምህርት እንድንወስድ የተሻለ እድል ይሰጠናል ብዬ አስባለሁ። ስለዚህ ሌሎች ሀገር የሄዱበትን መንገድ በመንግስት ደረጃ ብቻ ሳይሆን ሁሉም ሰው በየራሱ መሞከር አለበት ብዬ አስባለሁ። ካላስፈላጊ ሰላምታ፣ ካላስፈላጊ ነገሮች ራሳችንን ማራቅ አለብን። ብዙ ጊዜ ወራሪ ጠላቶቻችንን እጅ ባለመስጠት አሸንፈናል። የእኛም ባህልም እጅ መንሳት ነው እንደዚህ ብለን፣ ስለዚህ ይህን በሽታ እጅ አንሰጥም ብለን መመለስ አለብን። እጅ እንነሳለን፣ ከሰው ጋር ስንገናኝ እጅ አንሰጥም ብለን መመለስ አለብን እላለሁ።
በጤና ባለሙያዎች፣ በጤና ሚኒስቴር፣ በሚመለከታቸው አካላት የሚተላለፉ ያሉ፣ በመንግስትም ጭምር የሚተላለፉ ያሉ መልእክቶች ተግባራዊ ልናደርጋቸው ይገባል። ንጽህናችን ልንጠብቅ ይገባል። እንደሚታወቀው እንደ ፋሽን አድርገነዋል። ከእጅ መጨባበጥ አልፈን በጉንጭ መሳሳምም እንደ ልማድ ይዘነዋል እንጂ የኢትዮጵያ ባህል እንደምን አደርክ ብለህ እጅ ነስተህ እጅ መንሳት ሲባል እጅን አለመጨበጥ ያሳያል። እንደምን አደርክ፣ እንደምን ዋልክ፣ እንደምን አመሸህ ተብሎ በርቀት ይታለፍበት ነበር። ይሄ አባቶቻችንም ጭምር ይሄ መተቃቀፉን፣ መሳሳሙን፣ መጨባበጡን ያስለመዱም አልነበረም። በርቀት የሰውን ጤና የምትመኝበትና ህልውናው የምትገልጽበት፣ አምላክ የምታመሰግንበት ባህልና ልምድ ነው የነበረን። ይህን ልንተገብረው ይገባል።
ህዝቦች ለምሳሌ በየጤና ጣቢያው፣ በየፈርማሲው መድኃኒት ሲገዙ፣ በየታክሲው የሚሰለፉበትን ነገር የሚቀንስበት አግባብ መፈጠር አለበት። ለግዥ ሂደን ለጥቃት እንዳንጋለጥ፣ አልኮል ለመግዛት ሂደን ለጥቃት እንዳንጋለጥ አስፈላጊውን ጥንቃቄ ማድረግ አለብን።
የሰው ልጅ ብዙ ማንነት አለን። እኔ ውስጥ ሃይማኖት አለ። እኔ ውስጥ ዘመናዊ ሰውነት ወይም ሳይንስ አለ። እኔ ውስጥ ባህል አለ። ስለዚህ ሁሉም ሰው ውስጥ ይሄ አለ ማለት ነው። የመጀመሪያው ነገር አንድ የሚያደርገን ሰው እንደመሆናችንና እውቀት ጠቃሚ ነገር እንደመሆኑ መጠን ከሁሉም በላይ የሁሉም እምነት ተከታይ እንሁን፣ የሁሉም ባህል ተከታይ እንሁን፣ ሐኪሞች የሚሰጡንን፣ የሕክምና ባለሙያዎች፣ የጤና ሚኒስቴርና የሚመለከታቸው አካላት የሚሰጡንን መመሪያዎች እንድንከተል ለመላው የኢትዮጵያ ሕዝብ፣ ለእናቶች፣ ለአባቶች፣ ለወጣቶች፣ ለአረጋውያን ይህን መልእክት አደራ ብዬ ማስተላለፍ ፈልጋለሁ። Prevention ወይም ደግሞ የመከላከል ነገር መደረግ ያለበትን ከትክክለኛው መረጃ፣ ከትክክለኛው መረጃ የሚገኝበት ምንጭ ያን አግኝተን ያን እንድንጠቀም ወንድሞቼን፣ እህቶቼን፣ እናቶቼንና አባቶቼን በመላው ኢትዮጵያ ይህን የምታዩ አደራ ማለት እፈልጋለሁ። ሁለተኛ ደግሞ እንደ ባህል ማንነታችን የምንሰማቸው አሉ። ፌጦ፣ ሎሚ፣ ማር እንደዚህ እንደዚህ። እነዚህም ደግሞ ሰውነታችንን በማይጎዳ መልኩ ከሳይንሱ ወይም ደግሞ የጤና ባለሙያዎች ከሚናገሩን ባልዘለለ መልኩ፣ ያን ባልረሳ መልኩ እነዚህንም በአግባቡ መጠቀም ተገቢ ነው፣ እንደ ባህል ሰውነታችን ያንን ደግሞ የምንከተል ካለን። ከዛ በተጨማሪ ደግሞ እንደ ሃይማኖት እንደ እምነት ሰዎች ደግሞ ኢትዮጵያውያን 99% የምንሆነው የእስልምና የክርስትናና ሌሎች እምነቶች የምንከተል እንደመሆናችን እንደየእምነታችን ጸሎትን ማድረግ፣ ንስሐ መግባት፣ ፈጣሪን አላህን እግዚአብሔርን በጸሎት መጠየቅ መለመን ይገባናል። ይሄ እንግዲህ አንድ ሰው ውስጥ ሃይማኖተኛነት አለ፣ የባህል ሰውነት አለ። በተጨማሪ ደግሞ ከምንም በላይ ደግሞ ዓለምን ሁሉ የሚያስማማ ሳይንስ እውቀት አለ። ሌሎች ዓለሞች የተከላከሉበትን አይነት መንገድ እውቀት ከጤና ጥበቃ ሚኒስቴር ሰዎች ጋር ሆነን ከጤና ሚኒስቴር ሆኗል። ከአካባቢው በየክልሉ ካሉ የጤና ቢሮ ኃላፊዎች በየዞኑ በየወረዳችን ካሉ ሁላችንም ይሄን እንዳንረሳ።